ጤና ይስጥልን፣ እንደምን ውላችኋል። 7 ሰዓት ሆኗል። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የሰዓቱን ዜናዎች እየቀረበ ያለው መሰለ ገብሮት ነኝ። በቅድሚያም አበይት ዜናዎች። ሀገር አቀፍ የወሳኝ ኩነቶች ምዝገባ ከሐምሌ 30 ጀምሮ በመላው ሀገሪቱ ሊካሄድ ነው። አብራችሁን ቆዩ። ሀገር አቀፍ የወሳኝ ኩነቶች ምዝገባ ከሐምሌ 30 ጀምሮ በመላ ሀገሪቱ ሊካሄድ ነው። የመርሃ ግብሩን በይፋ መከፈት ያበሰሩት የኢፌዴሪ ፕሬዝደንት ዶክተር ሙላቱ ተሾመ እንዳሉት የወሳኝ ኩነት ምዝገባ ስርዓት መዘርጋት የሀገሪቱ ሕገ መንግስት እውቅና የሰጣቸውን የዜጎችን መብትና ነጻነት በተሟላ ሁኔታ ለመጠበቅ ዋነኛ የመረጃ ምንጭ ናቸው ብለዋል። የፌዴራል ጠቅላይ አቃቤ ሕግና የሀገር አቀፍ ወሳኝ ኩነቶች ምክር ቤት ሰብሳቢ አቶ ጌታቸው አምባዬ ከሐምሌ 30 ጀምሮ ለሚካሄደው የወሳኝ ኩነቶች ምዝገባ መላው የሀገሪቱ ሕዝብ በንቃት እንዲሳተፍ ጥሪ አቅርበዋል። የወሳኝ ኩነቶች ምዝገባ የልደት፣ የጋብቻ፣ የፍችና የሞት ምዝገባዎች ሲሆኑ በክልሎች የስራ ቋንቋም ተተርጉመው መቅረባቸውን ሪፖርተራችን አማረ ተመስገን ዘግበዋል። በወላይታ ዞን አነስተኛ ማሳ ያላቸው አርሶ አደሮች በዘመናዊ የእንስሳት እርባታ ዘርፍ በመሰማራት ገቢያቸውን በማሳደግ ላይ ናቸው። የደቡብ ክልል እንስሳትና ዓሳ ሀብት ቢሮ የክልሉን አርሶ አደሮች ተጠቃሚነት ከፍ ለማድረግ ለተቀናጀ የእንስሳት እርባታ ዘርፍ ከፍተኛ ትኩረት ሰጥቶ በመስራት ላይ መሆኑን ገልጸዋል። ኬኔዲ አባተ ተጨማሪ ዘገባ አለው።
ነዋሪነታቸው በወላይታ ዞን ሶዶ ዙሪያ ወረዳ ዳልቦ ጧሮ ቀበሌ ውስጥ ነው። ስድስት የቤተሰብ አባላትን የመምራት ኃላፊነት ያለባቸው የቀድሞ አርሶ አደር የአሁኑ አርብቶ አደር አሰፋ ላሮ። እኚህ ሰው ባለቻቸው ጥቂት መሬት የሚያመርቱት የሰብል ምርት የቤተሰቦቻቸውን የዕለት ጉርስ እንኳን ለመሸፈን የሚያስችላቸው አልነበረም። እናም የግብርና ባለሙያዎችን ምክር በመስማት በዘመናዊ የእንስሳት እርባታ ዘርፍ ከተሰማሩ በጣት የሚቆጠሩ ዓመታትን አስቆጥረዋል።
ይህን ስራ ከጀመርኩ ወዲህ እግዚአብሔር ይመስገን ኑሮዬም ተሻሽዬ ከዚህ በፊት አካውንት የለኝም። አሁን የተወሰነም አካውንትን ከፍቼ ተቀማጭ እያደረኩ ነኝ። ደልቦ እኛ ከተማ ላይም ቤት ገዝቼው ነበረ። ይሄ ሁሉ ከእርባታ የተገኘ ውጤት ነው።
በውስን መሬታቸው የምግብነት ይዘታቸው የበለጸገ፣ ብዙ ምርት የሚሰጡና ድርቅን የሚቋቋሙ የመኖ አይነቶችን በመትከል ከብቶቻቸውን ይመግባሉ። የከብቶቻቸው አዛባ ደግሞ ለቤታቸው የባዮጋዝ ብርሃን ምንጫቸው ነው። በእንስሳት እርባታ ኑሮን ለማሸነፍ በሚያደርጉት ደፋ ቀና የዘርፉ ኤክስቴንሽን ባለሙያዎችም የቅርብ ድጋፍና ክትትል ያደርጉላቸዋል። አርብቶ አደሩ ዛሬ ላይ ባገኙት ለውጥ የሰነቁት ብሩህ ተስፋ ራዕያቸው እንዲሰፋ ምክንያት ሆኗቸዋል።
ለወደፊትም እግዚአብሔር ካለ ከግብርና መር ወደ ኢንዱስትሪ መር ለመግባት አላማም አለኝ።
የወላይታ እንስሳትና አሳ ሀብት መምሪያም በአርሶ አደሩ ማሳ የእንስሳት ዝርያ የጤናና የመኖ ልማት ምርምር ስራዎችን በቅንጅት ያከናውናል። በዚህም እንደ አርብቶ አደር አሰፋ ሁሉ የመሬት ጥበት የማያግዳቸው በርካታ ባለራዕዮችን ለመፍጠር በመትጋት ላይ ነው።
የተቀናጀ የእንስሳት ዝርያ ማሻሻል ስራ ሂደት ውስጥ አርሶ አደሩ የገባበት ሁኔታ አለ። ስለዚህ በየአካባቢው በዚህ የተሻሉ ተሞክሮ ያላቸው አርሶ አደሮች አሉ። እነዚህን ደግሞ እኛ እየቀመርን በተለያየ ወቅት እነዚህን የማስፋት ስራ በስፋት እየሰራን ያለንበት ሁኔታ አለ።
የደቡብ ብሔሮች ብሔረሰቦችና ሕዝቦች ክልል እንስሳትና አሳ ሀብት ቢሮም አርሶ አደሩ በጥቂት ስፍራ ውጤታማ የእንስሳት ምርት እንዲያገኝ ከፍተኛ ትኩረት ሰጥቶ በመስራት ላይ ነው።
ትልቁ እንስሳት ሀብት ልማትን ማዘመን የሚለውን ነገር በደንብ ይዘን ያው በዚህ ማዕቀፍ እየሰራን ነው የምንገኘው።
በትግራይ ክልል የህንፃ ተቋራጮችን አቅም ለማጎልበት የተለያዩ ተግባራት እየተከናወኑ ቢሆንም አሁንም የአቅም ክፍተቶች እንዳሉ ነው የሚገለጸው። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ሪፖርተራችን ቢላል ወርቁ ከመቀሌ ኢቢሲ ስቱዲዮ በቀጥታ መስመር ላይ ይገኛል። እንደምን ዋልክ ቢላል? እስኪ እንዴት ነው የክልሉን የህንፃ ተቋራጮች አቅም ለማጎልበት ምን ምን ስራዎች እየተሰሩ ነው?
አመሰግናለሁ መሰለ። እንግዲህ በትግራይ ክልል የኮንስትራክሽን ኢንዱስትሪው ምን ደረጃ ላይ ይገኛል? ዘርፉን ለማጠንከር ምን እየተሰራ ነው? እንዲሁም በኮንስትራክሽን ኢንዱስትሪው ላይ የተሰማሩ ከስራ ተቋራጮችን በኩል ይሁን ከግንባታ ሰጪ ወይም ውል ፈጻሚ አካላት መንግስትን ጨምሮ ማለት ነው፣ ምን አይነት ችግሮች ይስተዋላሉ? ለእነዚህ ችግሮችስ ምን አይነት መፍትሄዎች ያስፈልጋሉ የሚለውን በክልሉ ከተሰማሩ የስራ ተቋራጮችና እንዲሁም የክልሉን የኮንስትራክሽን ቢሮ አነጋግረን የሚከተለውን ዘገባ አዘጋጅተናል። እንደሚከተለው ይቀርባል። በትግራይ ክልል ጥቃቅንና አነስተኛን ጨምሮ ከ5000 በላይ የሚሆኑ ዜጎች በኮንስትራክሽን ኢንዱስትሪው ላይ ተሰማርተዋል። በዘርፉ የተሰማሩት ተቋራጮች እንደሚሉት መንግስት የኮንስትራክሽን ኢንዱስትሪውን ለማሳደግ የሚያደርገው ድጋፍ አበረታች ነው።
ባንክ ፋይናንስ በማቅረብ ለኮንስትራክሽን በጣም ቅድሚያ ነው የሚሰጡት። ከዛ መንግስትም አንድ ኮንስትራክሽን ገና ሲትጀምር 30% የሚያክል ይሰጥሃል ማለት ነው ከጠቅላላ ፕሮጀክቱ።
ነገር ግን በመንግስትም ይሁን በተቋራጮች መካከል የአሰራር ክፍተቶች መኖራቸውን ነው የሚናገሩት።
የአፈጻጸም ብቃት በጥራት አካባቢ የተለያዩ ችግሮች አሉ፣ በሜቶዶሎጂም በጊዜ እነዚህ። ስለዚህ ተወዳዳሪ ሆኖ እኩል መንግስት ከሚያቅደው ጋር በእኩል ፍጥነት አይሄድም ያለው፣ እንዲያም ከኮንትራክተሩ መንግስት ይቀድማል።
አሁን ውላችን ላይ ብዙ ጊዜ በመንግስት የምናስረው ውል ወደ መንግስት ያዘነበለ በአንድ በኩል ብቻ እንትን የሚል ነው። ለምሳሌ ጊዜ ያሳለፈ እኛ እንቀጣለን፣ እነሱ ግን አይቀጡም።
የመንግስት የግዥና የኮንትራት አሰራሮችን በየጊዜው ለማስተካከል ጥረት እየተደረገ ነው ያሉት የክልሉ ኮንስትራክሽን መንገድና ትራንስፖርት ቢሮ የህንፃ ዲዛይንና ኮንስትራክሽን የስራ ሂደት አስተባባሪ አቶ ዘላለም ንጉሰ በሁለቱ ወገኖች መካከል ያለው የውል አስተሳሰር ሁለቱንም ተጠያቂ ያደረገ ነው ብለዋል።
ዲዛይንና specification ኑ አለ፣ በመሬት ማዘጋጀት አለ፣ በጀት ማዘጋጀት አለ። እነዚህ ሶስት constraint ኦች የመፍታት ኃላፊነት መንግስቱ አካል፣ እነዚህን ካልፈታ ለመጓተት ኃላፊነት የሚወስደው ያ የመንግስት አካል ነው። ሁኔታዎች በተመቻቹበት ሁኔታ ደግሞ ኮንትራክተሩ በሚፈጥረው ችግር ደግሞ ተጠያቂ ነው። ስለዚህ ተጠያቂነቱ በሁለቱም side ነው ያለው።
የሚታዩ የአሰራር ክፍተቶችን ለመሙላትና የአፈጻጸም አቅምን ለማሳደግ በትኩረት መሰራት አለበትም ይላሉ አቶ ዘላለም።
ፕሮጀክቶቻችን ላይ አሁን ሁለቱም ችግሮች እየፈጠሩ የጥራት ችግርም የመጓተት ችግርም ማለት ነው። የኮንትራክተሩ እድገት አቅም እድገትና የፕሮጀክቶቻችን አቅም አልተመጣጠንም። በሚቻለው መጠን በፋይናንስም ይሁን በሜሽነሪም በኢኩፕመንትም ይሁን በ technical አቅምም ይሁን ሌሎች የ managerial ስልጠናዎችን በመስጠት ይሁን እነሱን አቅም የማሳደግ ሁኔታ ተጠናክሮ መቀጠል አለበት።
በዚህ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን በመቀሌ ዩኒቨርሲቲ የሲቪል ምህንድስና ትምህርት ክፍል ባልደረባና እንዲሁም የኮንስትራክሽን ባለሙያ የሆኑትን አቶ አረጋዊ መስፍንን እዚህ ስቱዲዮ ጋብዘናል። በቅድሚያ ጥሪያችንን አክብረው እዚህ ስቱዲዮ ስለተገኙ እናመሰግናለን። እንግዲህ እነዚህን የሀገር በቀል ስራ ተቋራጮች አቅም ለማጎልበት መሰራት እንዳለበት ነው ከክልሉ ኮንስትራክሽን ቢሮ የተገለጸውና የእነዚህን የሀገር በቀል ኮንትራክተሮች አቅም ለማሳደግ ምን መሰራት አለበት ይላሉ?
መልካም፣ እንግዲህ መንግስት በተለያዩ ጊዜያቶች የተለያዩ መመሪያዎችን በማውጣት ኮንትራክተሮችንና የፕሮጀክቶቻችንን አቅም ለማሳደግ የሚያደርገው ጥረት እንዳለ ሆኖ ዋና ዋና ነገሮችን አተኩረን መናገር ካለብን የፍቃድ አሰጣጥ ስርዓቱ የክትትልና የግምገማ ሂደት ጠበቅ ብሎ መሰራት ያለበት መሆን አለበት። በየጊዜው የስራ አቅሙን የአፈጻጸም አቅሙን እየተገመገመ technical አቅሙን በዛ ልክ እየተገመገመ ከአንድ ደረጃ ወደ አንድ ደረጃ ሙያዊ በሆነ አካሄድ ማደግ አለበት። የቅደም ተከተል ጉዳይ ከአንደኛው እስከ ሁለተኛ፣ ከሁለተኛ እስከ ሶስተኛ እያለ ሳይሆን የሚያስፈልጉ ነገሮችን ማሟላታቸውን እርግጠኛ በመሆን ማሟላት ያስፈልጋል። ሁለተኛ ደግሞ ሀገራችን በእድገት ላይ ስለሆነች የተለያዩ በቴክኖሎጂና በአፈጻጸም ደረጃ ከፍ ያሉ international የሆኑት ኮንትራክተሮችን እየጋበዘች እያሰራች ትገኛለች ለትላልቅ ፕሮጀክቶች። በእነዚህ ፕሮጀክቶች ላይ የልምድ ልውውጥ እንዲኖር ታስቦ የተለያዩ ኮንትራክተሮች በ sub contracting አማካኝነት ከእነሱ ጋር አብረው እንዲሰሩ፣ ተጣምረው እንዲሰሩ፣ የልምድ ልውውጥ እንዲያደርጉ ትኩረት ቢደረግ በደንብ ይቀረፋል የሚል አስተያየት አለኝ።
እንደሚታወቀው ከጣሊያን፣ ከቻይና፣ ከህንድ እንዲሁም በዓለም አቀፍ ደረጃ አቅም ያላቸው ስራ ተቋራጮች ናቸው ወደ ሀገራችን እየገቡ ያሉትና ስራዎችን እየሰሩ ያሉት። እነዚህን ኩባንያዎች ምን ያህል ተጠቅመንባቸዋል?
እስካሁን ድረስ ጅምሮች ናቸው ሊኖሩ የሚችሉት። ከዚህ በቀጠለ ግን በብዙ አማካኝነት ኮንትራታችን ላይ ከመጀመሪያውኑ ኮንትራቱ ሲያስሩ በሀገር በቀል ኮንትራክተሮች አሳትፎ መስራት እንዳለባቸው ውል እያሰሩ በዛው ልክ የሀገር በቀል ኮንትራክተሮች አቅማቸው የሚያሳድጉበት ሁኔታ መቀጠል አለበት። ከዚህም አሁን ካለበት በተሻለ ሁኔታ መቀጠል አለበት የሚል አስተያየት አለ።
አመሰግናለሁ።
አመሰግናለሁ።
በሀገር አቀፍ ደረጃ ከነሐሴ 27 ጀምሮ ደግሞ የኮንስትራክሽን ኢንዱስትሪ የሚያጋጥሙትን ችግሮችና እንዲሁም እነዚህን ያጋጠሙ ችግሮችን ለመፍታት የሚያስችል በሀገር አቀፍ ደረጃ የሚዘጋጅ ጉባኤና ኤግዚቢሽን ይካሄዳል። በዚህም ዙሪያ ላይ እንግዲህ ሌሎች ዘገባዎችን ይዘን የምንመለስ ይሆናል። ለዛሬ ያለን መረጃ ይህን ይመስል ነበር። አመሰግናለሁ።
አመሰግናለሁ ቢላል ለሰጠው መረጃ።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዜናዎችን፣ የቢዝነስና የስፖርት መረጃዎችን በተንቀሳቃሽ የስልክ መልእክት ማድረስ ጀመረ። ወደ 8599 ሜኑ ብለው በመላክ የምንሰጣቸውን አገልግሎቶች ዝርዝር ያገኛሉ። ከዜና እወጃዎቻችን አስቀድመው የተመረጡ ዜናዎች እንዲደርሶ በ8599 LNA ብለው ይላኩ። የምንዛሪ መረጃዎች በማለዳው እንዲደርሶ ከፈለጉም EX ብለው በመላክ የዕለቱን የምንዛሪ መረጃ ያገኛሉ። የሪዮ ኦሎምፒክ ዜናዎችን ሪዮ ብለው በ8599 ከላኩ ይደርሶታል። ፍላጎቶ የሪዮ ኦሎምፒክ ፕሮግራሞችን ማወቅ ከሆነም PGM ብለው መላክ ይችላሉ። የጠየቁት መረጃ ሲደርሶት ብቻ ከሂሳቦ ላይ 1 ብር ይቀንሳል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን የብዝሃነትና የህዳሴ ድምፅ።
ዜናዎቻችን ይቀጥላሉ። በትግራይ ክልል በመጪዎቹ 5 ዓመታት ከ100 ሺህ ሄክታር በላይ መሬት በደን ለመሸፈን ግብ ተጥሎ እየተሰራ ነው። በትግራይ ክልል ደቡባዊ ዞን የዛፍ ችግኝ ተከላ ስራ ተጀምሯል። ሰለሞን ጸጋዬ።
የደን ልማትና ጥበቃ በማካሄድ ለአየር ንብረት ለውጥ የማይበገር ኢኮኖሚ ለመገንባት የሚደረገው ጥረት በተለያዩ ቦታዎች ተጠናክሮ ቀጥሏል። በትግራይ ክልል ደቡባዊ ዞን እንዳመሆኒ ወረዳ የአፈር መከላተንና መሸርሸርን ለመከላከል የሚረዱ የዛፍ ችግኞች ተከላ ስራ ተጀምሯል። በአካባቢ ደንና አየር ንብረት ለውጥ ሚኒስቴር የእንዳመሆኒ ደን ሴክተር ልማት የአቅም ግንባታ ፕሮግራም ቅርንጫፍ ጽሕፈት ቤት አስተባባሪ አቶ አይናለም አጎስ ለኢዜአ እንደገለጹት ልማቱ በወረዳው በሚገኙ 15 የገጠር ቀበሌዎች ውስጥ በሚገኙ ተፋሰሶች ከ120 ሺህ ሄክታር በላይ መሬት በደን የማልማት ስራው ተጀምሯል።
7,000 ሄክታር ደንታት።
በፕላናችን መሰረት 17,000 ሄክታር መሬት የሚገኝ ደን የመከለልና በ600 ሄክታር ላይ የችግኝ ተከላ ስራ እንሰራለን። በአሁኑ ወቅት 11 አይነት ዝርያ ያለው 1 ሚሊዮን የሚጠጋ የዛፍ ችግኝ በማዘጋጀት ተከላው እየተካሄደ ሲሆን በ5 ዓመቱ ውስጥም 7 ሚሊዮን ችግኝ ይለማል።
አስተባባሪው እንዳሉት በወረዳው ችግኝ መትከል ብቻ ሳይሆን የመጠበቅና የመንከባከብ እንዲሁም የደን ምርምር ስራዎችን ማካሄድ ሌላው የትኩረት አቅጣጫ ነው። እስካሁን በወረዳው የሚኖሩ 345 ወጣቶችና ሴት አርሶ አደሮች የልማቱ ተሳታፊና ተጠቃሚ እንዲሆኑ የማደራጀት ስራ ተከናውኗል። የወረዳው ግብርናና ገጠር ልማት ጽሕፈት ቤት ኃላፊ አቶ ሀብታሙ አጉስ በበኩላቸው የችግኝ ተከላው ስራ ውጤታማ እንዲሆን በስራ ላይ የሚሳተፉ አርሶ አደሮች ተግባራቸውን በአግባቡ መወጣት እንዳለባቸው አሳስበዋል።
ህይወት እንድሕ ኮይኑ ህይወት ዘለዎ ስራሕ።
ደን ህይወት ነው። ስለዚህ የደን ተከላ ስራ በጥንቃቄና በተሟላ መንገድ መስራት ይገባናል። በልማቱ ላይ የሚሳተፉ የአካባቢ ወጣቶች የተተከለውን ችግኝ ከእንስሳት ንክኪ በመከለልና በመንከባከብ እንዲጸድቅ የበኩላችንን መወጣት አለብን።
በካፋ ዞን የሚገኘው ከ41 ሺህ ሄክታር በላይ ጥብቅ ደን ለምርምር ስራ ከፍተኛ አስተዋጽኦ እያበረከተ መሆኑ እየተገለጸ ነው። ሪፖርተራችን ፍሬው በክሮጽዮን በዚህ ጉዳይ ላጠናቀረው ዘገባ አለ።
በከፋ ዞን 761 ሺህ ሄክታር መሬት በደን ተሸፍኖ ይገኛል። ከዚህ ውስጥ ታዲያ 41 ሺህ ሄክታር መሬት የሚሆነው በዚህ መልኩ ጥብቅ ደን ሆኖ እየተጠበቀ ይገኛል። ይህ ጥብቅ ደን ታዲያ ለተለያዩ የምርምር ስራዎች የሚኖረው ፋይዳ ከፍተኛ እንደሆነም ይታመናል። ከዚህም በዘለለ እንግዲህ ለብዝሃ ሕይወት ጥበቃ የሚሰጠው አስተዋጽኦ ከፍተኛ ነው።
በቦንጋ ግብርና ምርምር ማዕከል የተፈጥሮ ሀብት ምርምር የስራ ሂደት አስተባባሪ አቶ አብይ ገብረ ሚካኤልም ጥብቅ ደኖች በተለይ ለምርምር ስራዎች የሚኖራቸው አስተዋጽኦ የጎላ የሚሆንበትን ምክንያት ያብራራሉ።
ለምሳሌ እዛ እነማን አሉ? የእንስሳት አይነቶች፣ የዱር እንስሳት አይነቶች ማለት ነው። እንደዚሁ ደግሞ የዛፍ አይነቶች፣ የእነዚህ ቁጥቋጦ አይነቶች ቀድሞ ሌላ ቦታ የጠፉ ግን እዛ ያሉትን መነሻ ስለምናደርግ ያንን መነሻ አድርገን ደግሞ ሌላ የጠፋውን ቦታ ለመተካት መስመር የሚሰጡ መነሻ የምርምር መነሻ ቦታዎች ናቸው።
የዞኑ አካባቢ ጥበቃና ደን ጽሕፈት ቤት የአካባቢ ብክለት ክትትልና ቁጥጥር ባለሙያ የሆኑት አቶ አባድር አባግሳም በዞኑ የሚገኙት ጥብቅ ደኖች ለምርምር ስራ እየዋሉ መሆኑን ይገልጻሉ።
ብዙ researcher ወይም ተመራማሪዎች መጥተዋል። ብዙ ስራ አካሂደዋል። አንዱ አካባቢም ይሄ ነው። ቆምባ ዳጋ የሚባለው እዚህ በስተጀርባ የምታየው ደን ከፍተኛውን ቦታ የያዘ ነው። አሁን ከአንደኛ ወረዳ ወደዚህ ለመምጣት በጣም ከባድ ነው በውስጡ ማለፍ።
የከፋ ዞን አካባቢ ጥበቃና ደን ጽሕፈት ቤት ኃላፊ አቶ ጀማል አባ ሚጫም ጥብቅ ደኖቹ ለዞኑም ሆነ ለሀገሪቱ እያስገኙ ያለውን ጥቅም ይናገራሉ።
በሌሎች አካባቢ የሌሉ የእጽዋት አይነትም የአዕዋፍ አይነትም እዛ ውስጥ መኖሩ ለዞኑ ብቻ ሳይሆን ለሀገራችንም ቢሆን ከፍተኛ የሆነ አስተዋጽኦ እያበረከተ ያለ መሆኑን ያሳያል። ለምሳሌ ጥብቅ ደን ላይ ሆነ በደን ላይ የሚያደርሱትን ጉዳቶች ለመከላከል የተለያዩ በጎ አድራጊ ድርጅቶች የህብረተሰብን ኑሮ ለመለወጥ እያደረገ ያለው ነገር አለ።
ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ዘገባ ፍሬ በክረጽዮን ቦንጋ።
አልካን የጤና ሳይንስ ቢዝነስና ቴክኖሎጂ ኮሌጅ በባህር ዳር ካምፓስ በዲግሪና በደረጃ 4 መርሃ ግብር በተለያዩ የትምህርት ዘርፎች ያሰለጠናቸውን ከ650 በላይ ተማሪዎችን አስመረቀ። የኮሌጁ አካዳሚክ ምክትል ፕሬዚደንት አቶ አማረ ህሩይ ኮሌጁ በእስካሁኑ ጊዜያት ለሀገሪቱ ብሎም ለክልሉ በርካታ የሰለጠነ የሰው ኃይል ያፈራና የራሱን ጉልህ ድርሻ ማስቀመጥ የቻለ ነው ብለዋል። ኮሌጁ በማህበረሰብ ተኮር አገልግሎቱ ኃላፊነቱ እየተወጣ መሆኑን ፕሬዚዳንቱ ጠቅሰው ከአጋር አካላት ጋር በመተባበር ተማሪዎች ስራ ፈጣሪ እንዲሆኑ አስተዋጽኦ እያበረከቱ መሆኑን ገልጸዋል። የአማራ ክልል ቴክኒክና ሙያ ኢንተርፕራይዝ ልማት ቢሮ የማሰልጠኛ ተቋማት ብቃት ማረጋገጫ ዋና የስራ ሂደት ባለቤት አቶ ጋሻው ደባሱ በበኩላቸውም ተመራቂዎች በሙያቸው አገሪቱ የጀመረችውን የልማት እቅድ ለመተግበር የበኩላቸውን ሚና እንዲወጡ ጠይቀዋል። በኮሌጁ ባገኘነው እውቀት ሀገራችንና ማህበረሰቡን በታማኝነትና በቅንነት ለማገልገል ዝግጁ ነን ያሉት ደግሞ ተመራቂ ተማሪዎች ናቸው። አልካን ኮሌጅ ተማሪዎቹን አሰልጥኖ ሲያስመርቅ ዘንድሮ ለ13ኛ ጊዜ ነው። የአማራ ክልል ኮሚኒኬሽን ጉዳዮች ጽሕፈት ቤት እንደዘገበው። ተመልካቾቻችን፣ በእኔ በኩል የነበሩት የሰዓት ዜናዎቻችን እነዚህ ነበሩ። መልካም ቆይታ ይሁንላችሁ።